ሰላም ጤና ይስጥልን ተመልካቾቻችን፣ የቀጥታ ስርጭት ውይይታችን ጀምሯል። የዛሬ ውይይታችን በሀገራችን የጸጥታ ጉዳይ ላይ ነው ትኩረት አድርገን የምንወያየው። በተለይም ደግሞ የብሔራዊ ደህንነት ምክር ቤት ያወጣው መግለጫ ላይ ትኩረት አድርገን ውይይት እናደርጋለን። በዚህ ላይ ሀሳብ አስተያየት ካላችሁ በ0115512080 ላይ ሀሳብ አስተያየታችሁን ልትሰጡን ትችላላችሁ። የዛሬ እንግዳችን በተለይም በብሔራዊ ደህንነት ዙሪያ ሰፊ ልምድ ያላቸው ናቸው። የብሔራዊ ደህንነት ምክትል ኃላፊ ሆነውም ሰርተዋል። ከዚህ ባሻገርም በሶማሊያ አምባሳደር ሆነው ሀገራቸውን አገልግለዋል። እንደዚሁም በኢኮኖሚ ዘርፍ ደግሞ በመምህርነትም ሀገራቸውን አገልግለዋል። ከእሳቸው ጋር እንግዲህ በተለይ በብሔራዊ ደህንነትና በሀገራችን ጸጥታ ጉዳይ ላይ ትኩረት አድርገን ነው ውይይት የምናደርገው። አብራችሁን ቆዩ። ወደ ውይይታችን ተመልሰናል። ዛሬ እንግዲህ አብረውን የሚቆዩት ዶክተር አስማማው ቀለሙ ናቸው። የቀድሞ የብሔራዊ ደህንነት ምክትል ኃላፊ ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። ዶክተር እንኳን ደህና መጡ። እንግዲህ ብዙ ጊዜ ሆኖናል ከተገናኘን።
እንኳን ደህና ቆያችሁኝ።
መልካም። ዛሬ እንግዲህ ውይይት የምናደርገው ያው እርስዎም እንግዲህ በጣም ሰፊ ልምድ ያለዎትና የሀገራችን የጸጥታ ጉዳይ ትኩረት አድርገን ነው የምንወያየው። በተለይ ደግሞ ቀጠናውንም እናያለን፣ ሀገራችንም የውስጥም የውጭንም የደህንነት ጉዳይ እናነሳለን። ሰሞኑን ደግሞ የብሔራዊ ደህንነት ካውንስል ያወጣው መግለጫ አለ። እሱ ላይም ትኩረት አድርገን አንድምታውን በደንብ ነው የምናየው። እንግዲህ በተለይ እስኪ መነሻ እናድርገውና የብሔራዊ ደህንነት ምክር ቤቱ ያወጣው መግለጫ ላይ ትኩረት እናድርግና እስኪ እንዴት አገኙት?
በደንብ ይህንን መግለጫውን በሚገባ ተከታትየዋለሁ እና አራት በጣም important የሆኑ አራት ጉዳዮችን እናያለን። አንዱ የዚህ የመግለጫው አጠቃላይ ሁኔታዎችን የመግለጫ comprehensive የሆነ ሪፖርት ነው። Comprehensive የሆነ መግለጫ ነው። ይሄ ሁሉንም ነገር የሚነካካ እና ተጋቦት ያለው ስለሆነ የመግለጫው ግልጽነትና ጥሩነትን በዚሁ አይቻለሁ። ሁለተኛው ነገር informative ነው። በእውነቱ ባለፉት 2 ወራት ውስጥ በቂ መግለጫዎች ከመንግስትም ስለማይሰጡ በአሁኑ ጊዜ የሰጠው መግለጫ በጣም ግልጽ፣ ትክክለኛ፣ ወቅታዊና ህዝቡ የሚፈልገው ነገር ነው። አሁን ይሄ የተሰጠው መግለጫ ለህዝቡ ከፍተኛ የሆነ ግንዛቤ ሰጥተዋል። በፊት ምንድን ነው really በጨለማ ውስጥ ነበር ያለው። ሁኔታው ምንድን ነው? ምን እየተካሄደ ነው? ምን እየተደረገ ነው? እና በአብዛኛው ጊዜ በዚህ በፌስቡክ በምን ህዝቡ ያንን እየተመለከተ እየተከታተለ የጠላትን ፕሮፓጋንዳ እያዳመጠ በጭንቀት በስጋትና በጨለማ ውስጥ የነበረ ስለሆነ ይህ የተሰጠው መግለጫ በአሁኑ ጊዜ ከፍተኛ በህዝብ ውስጥ ከፍተኛ እፎይታና ከፍተኛ ደስታን የገለጸ informative የሆነ ነው። ሶስተኛው magnitude ኡ ነው። ምንድን ነው የጸጥታው ደረጃ፣ የጸጥታው ችግሮች በኢትዮጵያ ውስጥ ያለው እስከምን ድረስ ነው የሚለውን ብዙ ሰው በግልጽ ያውቀው ነበር። አሁን በጥሩ ሁኔታና በተስተካከለ ሁኔታ ምን ምን አይነት ይዘት እንዳለው magnitude ኡን ይገልጻል። Almost በሰባት ቦታዎች እንዳለ፣ የሰባት region ኦች ሁኔታዎች እንዳለ ግልጽ አድርጎ ያውቀዋል። በኦሮሚያ ክልል በወለጋና በምዕራብ ጉጂን ይዞ፣ ሁለተኛው ደግሞ በቤንሻንጉል ጉሙዝ በኩል፣ ሶስተኛው በሶማሌ ክልል የአልሸባብ ሰርጎ ገብነትን ይዞታ፣ አምስተኛው ደግሞ በአማራው ክልል የነበሩ ሁኔታዎች እና የተወሰዱ እርምጃዎችን፣ ሌላው ደግሞ በዚህ በሰሜኑ በወያኔ በኩል የሚካሄዱብንን ሁኔታዎችና ሌላው ዋናው ወሳኙ ደግሞ የሆነው በአዲስ አበባ ውስጥ ለማድረግ አፈሳታና ስጋቶችን ለመፍጠር የ security threat ኦች በዚህ በአዲስ አበባ ውስጥ ሊፈጠሩ በሚችሉ ሁኔታ ሰርጎ ገቦች የሚያደርጓቸውን እንቅስቃሴዎች በማድረግ በአጠቃላይ በሰባት region ኦች በኩል ይሄ የጸጥታው እንቅስቃሴውና ችግሮች እንዳለ ቁልጭ አድርጎ ያስቀምጣል። ሌላው ምንድን ነው? አራተኛውና important ኡ ነገር ይሄ ሁሉ ችግር ሆኖ ምንድን ነው performance ኡ ነው። Performance ኡ አራተኛው የ performance ኡ ጉዳይ ነው። ምን ጉዳዮች እየተካሄዱ ነው? እንዴት እየተካሄደ ነው? ምን ውጤቶች ተገኝተዋል የሚለው በተጨባጭ የሆነ በ data ላይ የተመሰረተ ምን ያህል እንደተደመሰሱ፣ ምን ያህል እንደተማረኩ፣ ምን ያህል እንደቆሰሉ፣ ምን ያህል ሸሽተው እንደተሩ፣ ምን ያህል ቦታዎች ደግሞ ነፃ እንደወጡና የመንግስታዊና ህዝባዊ የአሰራር ድርጅቶች እንደተመሰረቱ ቁልጭ አድርጎ ያሳዋል። በዚህ የአራት ሁኔታዎችን በግልጽ በማስቀመጡ እኔ ከምንጊዜውም የበለጠ መንግስታዊ መግለጫ ነው። ከምንጊዜውም የበለጠ ደግሞ በጣም የተዋጣለትና ጥሩ አይነት ሪፖርት እና በጣም ጠቃሚ የሆነ መሆኑን ለመገንዘብ ችያለሁ።
እውነት ነው ዶክተር፣ እንግዲህ በርካታ ሀሳቦች የተነሱበት ነው። እንግዲህ በዚህ የብሔራዊ ደህንነት ካውንስል ወይም ምክር ቤቱ ያወጣው መግለጫ ላይ ያየ ነው። በተለይ ደግሞ በሀገራችን እንግዲህ ላለፉት ዓመታት፣ በተለይም ደግሞ ያለፈውን ዓመትና 2 ዓመት በርካታ የሀገሪቱ የደህንነት ስጋት ሆኖ የቆየበት ሁኔታ ነበረ። እንደ ሀገር ብዙ ችግሮች የታዩበት ነው። አሁን ደግሞ ከዛ ከጦርነቱ በኋላ የመጡ ደግሞ ተያይዞ የመጡ የደህንነት ችግሮችም ነበሩ። እሱን ለመቅረፍ የተወሰዱ እርምጃዎችና ሊወሰዱ ስለሚገባቸው የያዙ ሀሳቦች ናቸው እንግዲህ የተነሱት። በተለይ ደግሞ የምክር ቤቱ አባላት ምን አሉ የሚለውን የተወሰኑ ሀሳቦችን ሰምተን እንመለስ ዶክተር።
በሀገሪቱ ጠንካራ የሕግ ማስከበር ስራ መከናወኑን፣ በዚህም አብዛኞቹ የኢመደበኛ አደረጃጀቶች ፈር እንደያዙ ወይም ደግሞ ወደ ስርዓት እንዲገቡ መደረጉን፣ በተለያየ መልኩ ደግሞ ራሳቸውን በተለያየ አቅጣጫ ሀገሪቱ ላይ አደጋ የጣሉ ኃይሎችን የኃይል እርምጃ በመውሰድ እነዚህ አካባቢዎች ነፃ እንዲወጡ ተደርጓል። የተፈናቀሉ ዜጎች ወደ አካባቢያቸው በጣም በብዙ መቶ ሺህ የሚቆጠሩ ዜጎች ተመልሷል። ይሄ ብቻ ሳይሆን በተለያየ መልክ በተለይም የአልሸባብ ኃይል ከውስጥ ካሉ ጥገኛ ኃይሎች ጋር በመተሳሰር በኢትዮጵያ ውስጥ አደጋ ለመጣል ሞክሮ ነበር። ይሄም ሙሉ በሙሉ የከሸፈበትና ጠላት ከፍተኛ ኪሳራ የደረሰበት ሁኔታ እንዳለ ነው የጸጥታ ምክር ቤቱ የገመገመው።
ከስጋት አንጻር አሸባሪው ሸኔ አለ፣ ሌሎችም የአልሸባብ እንዲሁም በተለያዩ ኃይሎች የሚደገፉ እዛም እዚህም መሳሪያ ነፍጥ አንስቶ የህብረተሰቡን ሰላም የልማት ፍላጎቱን የሚያደናቅፉ ኃይሎች ነበሩ። እነሱን የመደምሰስ ስራ ነው የነበረው። የህዝብ ንቅናቄ እና ተሳትፎ በመኖሩ ምክንያት የተጠቀሱት በመድረኩ በግምገማ የተነሱት ውጤቶች ሊገኙ ችለዋል ማለት ነው።
በሀገሪቱ ውስጥ የተረጋጋ ማክሮ ኢኮኖሚ እንዳይኖር ህገወጥነትን በተለይም ከኮንትሮባንድ ከገንዘብ ዝውውር ጋር የተያያዙ ከፍተኛ የሽብር ቡድኖች እንቅስቃሴና የውስጥ ጥገኛ ኃይሎች የሚፈጥሩት ሁኔታ ነበረ። ይሄንንም ለመከላከል እና ህግ ለማስከበር የኢኮኖሚም የተረጋጋ ለማድረግ የተወሰደው እርምጃ በጣም ከፍተኛ ነው። በዚህም በጣም በብዙ ሚሊዮኖች የሚቆጠሩ ገንዘቦች በቁጥጥር ስር
በአልሸባብ ደግሞ ተደርጎ የነበረውን የተቃጣውን ጥቃት አስተማማኝ በሆነ መንገድ ሀገር ውስጥ የገባውን ከ500 እስከ 600 የሆነውን መደምሰስ ብቻ ሳይሆን እስከ 800 የሚሆን ኃይሎቹን እንዲያጣ የማድረግ መሳሪያዎች የማድረግ ስራዎች ተሰርተዋል። በዚህ ረገድ የአልሸባብ ሙከራዎችም በራሱ ብቻ በተነሳሽነት ለበቀል ያደረገው ሳይሆን በርካታ ኃይሎችም እጃቸው የነበረበት፣ የተለያዩ ሀገር ዜጎችም የተሳተፉበት፣ ከኛም የኦነግ ሸኔ አባላትም የTPLF አባላትም የነበሩበት፣ የውጭ ሀገር ዜጎችም ከሶማሌ ውጭ ያሉ የአንዳንድ ጎረቤት ሀገሮች ዜጎችም ራቅ ብለው የምዕራብ ሀገሮችም የአንዳንድ ሰዎች የነበሩበት መሆኑ ታይቷል። በዚህ ረገድ የህዳሴ ግድባችንም የማስተጓጎል ፍላጎቶች ያሉባቸው በጣም ወሰብሰብ ያሉ Geopolitical interest ም ያለበት፣ አጠቃላይ የፖሊሲ የነጻነት ጉዳዮች የሚመለከቱም ያሉበት፣ የውስጥ ጉዳያችን ደግሞ በብሔራዊ መግባባት ላይ ያልተመሰረተ ብዙ መመሰቃቀሎች ያሉበት ፖለቲካችንን ግምት ውስጥ በማስገባት አጠቃላይ ሀገሪቱን ሸብረክ ብላ የሚሰጣትን ትዕዛዝ መቀበል የምትችል የሚያደርጉ አካላትም የበዙበት ነው። መጪው አዲስ ዓመት ከትምህርት ቤቶች መከፈት ጋር ተያይዞ፣ ከበዓላት ጋር ተያይዞ በእምነት ተቋማት አዳዲስ የግጭት ስልቶችን በመቀየስ አሁንም ህዝቡን የማናጋት ፍላጎት ያላቸው አካላት አሉ። እንደዚህ በውስጥም በውጭም ታግዘው በተለያዩ ስልቶች የሚደገፉ ናቸው የሚሆኑት። በዚህ ረገድ መንግስት የራሱን አመራሮቹን ይበልጥ የማጥራት፣ በሌላ መንገድ ደግሞ የሽብር ተግባር ላይ የተሰማሩ አካላትን አብዛኛዎቹን በፖለቲካ ውይይት የመመለስ፣ በዚህ ሂደት መመለስ ደግሞ የማይችሉትን በአስተዳደራዊም በወታደራዊም እርምጃ በመውሰድ የሀገሪቱን ሰላም የማጽናትና ልማቱን የማጠናከር ስራዎች ጠንከር ብለው የሚሰሩበት ወቅት ይሆናል ማለት ነው።
ዶክተር፣ እንግዲህ አሁን የሰማነው አጠቃላይ የብሔራዊ ደህንነት ካውንስሉ አባላት በነበራቸው ውይይት የደረሱበትን፣ በተለይም ከመግለጫው አንዱ አካል የሆነውን ሀሳብ ነው ያነሱትና እንግዲህ የነበሩ የደህንነት ስጋትን ስንመለከት ከውስጥም ከውጭም ደህንነት ስጋቶች እንደነበሩ የተመላከተበት ሁኔታ ነው ያለው። የውጭን ስንመለከት የአንድ ሀገር ብቻ ሳይሆን የብዙ ፍላጎቶች፣ በተለይም ከአጠቃላይ ከጂኦፖለቲካዊ አሰላለፉም አንጻር የራሳቸውን ፍላጎት ለማራመድ የሚፈልጉ አካላት ብዙ አካላት እንደተሳተፉበት የተገለጸበት ነው። የውስጥን ስንመለከት ደግሞ ከውስጥ ፍላጎትም የተነሳ እንግዲህ በተለያየ የፖለቲካ አመለካከትም እንደዚሁም ሌሎች ፍላጎታቸውን ለማንጸባረቅ ያላቸው ኃይሎች ፍላጎታቸውን ለማሰማራት ወይም ደግሞ ፍላጎታቸውን ለማንጸባረቅ በሚያደርጉት ጥረት ሲያደርሱት የነበረውን ጉዳትና ለእሱ ደግሞ የወሰዱትን መከላከል ነው ያነሱት። እስኪ ከውጭ የነበረውን ሁኔታ እንመልከት። እንግዲህ በተለይ እርስዎም ቀደም ሲል ብዙ ተሞክሮ ያሉት ነው እና በተለይ ሶማሊያ ያለውን ሁኔታ በደንብ ያውቁታል። በአምባሳደርነትም እንዲሁም በሌሎች በስራዎትም በደንብ ስለሚያውቁት እዛ አካባቢ ላይ ያለውን በተለይ የአልሻባብ ፍላጎትን በተወሰነ ደረጃ ነው። የአልሸባብ ፍላጎትን ስንመለከት ዛሬ ብቻ የመጣ ሳይሆን ቀደም ሲል በተለይ በዚያድ ባሬ ውድቀት በኋላም እነ አልኢቲሃድ አልኢስላሚያ ሌሎች ሌሎችም እንደዚሁ የአሸባሪ ቡድኖችም የነበሩበት ሁኔታ ነው እና ያን ቀጠና እስኪ በተወሰነ ደረጃ እናንሰው።
እንግዲህ ይሄ የአልሸባብ አመጣጥ እድገት ወደኋላ መለስ ብለን ያየነው እንደሆነ ከዚህ ከቀጠናዊ የመስፋፋት ሁኔታ፣ ከሃይማኖታዊ ቁርኝት የተነሳ፣ ሌላው ደግሞ ከዓለም አቀፋዊ የአልቃይዳና የሌሎች የአክራሪ የእስልምና የመስፋፋት ይዞታዎች ጋራ የተያያዘ፣ ከዚያ ጋራ offshoot የሆነ የዚያ ተቀጥላ የሆነ
አክራሪነትና የሽብር
የሽብር አደረጃጀት ነው። ይህ የሽብር አደረጃጀት ዋናው መሰረት የሆነው የጨነገፈ የመንግስታዊ አስተዳደር ይዞታ ባለባቸው አገሮች ናቸው የሚመጣ። እንደ ሲሪያ፣ እንደ ኢራክ፣ እንደ የመን እና እንደዚህ እንደ ሶማሌ ባሉት ይሄ failed states የተባሉት ወይም
ደካማ መንግስትና
የጨነገፉ መንግስታት አይነት ነገር ሁኔታዎች እንደ አልሸባብ ያሉትን ድርጅቶች እድል ይሰጣቸዋል። ይህ እድል የሚሰጠው ሶስት ሁኔታዎች አመቺ ሲሆናል ነው። አንደኛ የ international የውጭ ዓለም አቀፋዊ ይዞታዎች የአክራሪ ኃይሎች፣ የአሸባሪ ኃይሎች እየተስፋፉ በሚመጡበት ጊዜ ይህ እና የወደቀ የደከመ መንግስት ባለበት አገር ላይ ቁጥጥር እና የህግ የማስከበር ይዞታ፣ የቁርጠኝነት ይዞታ፣ የህግ የማስከበር አቅም እየተዳከመ በሚመጣበት ጊዜ እንደዚህ ያሉ ድርጅቶች መውጣት ይችላሉ፣ መስፋፋት ይችላሉ፣ መደራጀት ይችላሉ። ሌላ ሁለተኛው ነገር ከዚህ ከደካማው መንግስት በሚያገኙት የመሳሪያና የገንዘብ አቅማቸውን በመጠቀም ከዚያ ቀጥሎ በዓለም አቀፋዊ የአክራሪዎችና የአሸባሪዎች ኃይሎች እየተስፋፉ በሚመጡበት ጊዜ የገንዘብም የመሳሪያም የሎጂስቲክስም እንትኖች እድሎች ያገኛሉ። የመስፋፋት ቅብብሎሽ ያገኛሉ።